ሰላም ቤተሰብ እንዴት ናችሁ? አላችሁ አለሁላችሁ። እግዚአብሔር ይመስገን ሁሉ ሰላም ከእኔ ጋር። እንዴት ናችሁ? አላችሁ ቤተሰቦቼ? ዛሬም ተመልሻለሁ በአንዳንድ ሀሳብ ማለት ነው። እንዴት በትንሽ ነገር ነው የምለው። በነገራችን ላይ ሩታዬ አሁን ወደ ቀልቧ ተመልሳለች። አሪፍ ላይ ናት። ጥሩ ነገር ነው እያደረገች ያለችው። አሁን በደንብ ገብቷታል። በደንብ አውቃለች ማለት ነው። በደንብ ተረድታለች። አሪፍ ነው። በዚሁ ቀጥይበት የኔ ጀግና የኔ ጎበዝ ማለት ነው። የኔ ጠንካራ የኔ እርጉዝዬ እና guys እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ከእናንተ ጋር እንዴት ነው? ሰላም ነው። ሰላም ሆኑልኝ ባያላችሁበት ቤተሰቦቼ። ሰላም ፍቅር ለሀገራችን ይሆንልን። እና ወደ ቪዲዮ ስመለስ ማለት ነው እንዴት ነው በሁለት ጥፊ አንቀጠቀጠቻት። በጣም ደስ ብሎኛል ማለት ነው። በሁለት ጥፊ አንቀጠቀጥሻት፣ በጣም ደስ ይላል። ጎበዝ ጎበዝ በርቺ። በነገራችን ላይ ምን አለ መሰላችሁ አንዳንድ ሀሳብ ነው የምሰጣችሁ በዚህ ላይ ትንሽ ነገር ነው እንትን የምትሉት። ማንም ሰው ህይወታችሁ ላይ መጥቶ እንዲወስንላችሁ አታደርጉ። ለራሳችሁ ራሳችሁ መወሰን አለባችሁ ማለት ነው። አሁን ላይ ያ ነገር እሷ ምንም ድራማ ቢሆን ምንም እንትን ቢሆን ግን አሁን ላይ ገብቷታል ማለት ነው። በደንብ ያስተምራል ይሄ ነገር። አሁን ለምሳሌ ሌላ ሰው እንዲወስንላችሁ ሌላ ሰው የምታደርጉ ሰዎች በጣም ትልቅ ስህተት ነው የምትሰሩት ማለት ነው። ስህተቱ ደግሞ የቆየ ቀስ እያለ የሆነ ነገር ስታዩ ነው የሚገባችሁ፣ በአንዴ አይገባችሁም። ግን ያው ስለገባት ቢቆይም ቢዘገይም ስለገባት እውነታው ደስ ብሎኛል እና ቤተሰቦች ደስ እንደሚላቸው ተስፋ አደርጋለሁ። እና ምን ልላችሁ ነው መሰላችሁ፣ ማንም ቢሆን በህይወታችሁ እንዲወስንላችሁ አታደርጉ። ለምንም ነገር ራሳችሁ ኃላፊነት መውሰድ አለባችሁ። አንድ ሰው ደግሞ ውስጣችሁን አለማሳወቅ ማንነታችሁን ግልጽ ይሆናል አይደለ? ውስጣችሁ የምታስቡትን ነገር ለሰዎች ግልጽ አለማድረግ ማለት ነው። ያ ነገር ጥሩ ነገር ነው። ካላማችሁም እንትን አይላችሁ። ግን ውስጣችሁን ታወቁት። አንድ ሰው ደካማ ጎናችሁን ካወቀው በጣም ከባድ ነው ማለት ነው። በዛ ሁሉ ማንኛውም ሰው ቢሆን በዛ በደካማ ጎናችሁ ነው የሚገባው ማለት ነው። ስለዚህ እናንተ ምን ታደርጋላችሁ? ያ ሰው በዛ በደካማ ጎኑ ገብቶ እንዳያጠቃችሁ ደካማ ጎናችሁን ደበቅ ማድረግ አለባችሁ ማለት ነው። የትኛውም ቦታ ላይ ደካማ ጎናችሁን ማሳየት የለባችሁም ማለት ነው። አንድ ሰው ሊጠቀምባችሁ ከፈለገ በዛ በደካማ ጎናችሁ ነው የሚገባባችሁ ማለት ነው። ማንኛችንም ጠንካራ አይደለንም። ሁሉም ሰው ደካማ የራሱ ጎን አለው ማለት ነው። ሁሉም ማንኛውም ሰው ግን ያንን ደካማ ጎናችሁን፣ አማርኛው እየጠፋብኝ ነው። ደካማ ጎናችሁን ለማንም ሰው ማሳወቅ የለባችሁም። እና ደግሞ ሰው ወደ እናንተ ገፍቶ ሲገባ የሆነ boundary መኖር አለበት፣ ገደብ መኖር አለበት። አንድ ሰው ህይወቴ ውስጥ የሆነ ነገር ለመናገር ከዚህ በላይ ማለፍ የለበትም ወይም ከዚህ ቦታ ላይ ማለፍ የለበትም ብላችሁ ገደብ ማድረግ አለባችሁ። እንኳን እንደዚህ ማንም መጥቶ ምንም ለማታውቁት ማንም ከመሬት ተነስቶ እንደዚህ ነው ቢላችሁ ከዛ ሰው ጎን ሳይሆን አብሯችሁ ካለው ሰው ጎን ነው መቆም ያለባችሁ ማለት ነው። በእርግጥ ያ ሰው እውነታ የሆነ ነገር ሊኖረው ይችላል። ግን የዛን ሰው ምንነት ማንነቱን እስከምታጣሩ ድረስ ከልካችሁ አልፎ እንዲናገራችሁም እንትን ቦታ መኖር የለበትም። አሁን ለምሳሌ ልጅቷ ሩታን የተናገረቻት ሩታ በሰጠቻት ቦታ ልክ ነው ማለት ነው። እሷን እንዳመነቻት ነበር ስታስመስልም ወይም ስታሳየን የነበረው ሩታ ማለት ነው። እና በዛ ልክ ስለሆነ ልጅቷ ደግሞ በዛ ልክ ቦታ ስለሰጠቻት እንደዚህ ብላትም ትቀበለኛለች ብላ አሰበችና እንደዚህ ካላችሁማ እንደዚህ አላልኩም እኔ ልከሰው ነው ደፍሮኛልም አላልኩም፣ ግን ካላችሁ እንደውም አለች። ምክንያቱም እችኛዋ ስታያት እየተቀበለቻት ስትመጣ እንደዚህ ብላትም እሺ በቃ ለአይምሮሽ አስቤልሽ ነው ወይ ደግሞ እንደዚህ ተጎድተሻል ብዬ ነው ትለኛለች ብላ ስላሰበች እንደዚህ አይነት መልስ ስትሰጣት ያው ያጣፈረቻት ማለት ነው። ይሄ ጥፊሽ ናፍቆን ነበር። ያቺ ነጻነት ሳትቀምሰው ግን ሄደች ሩታዬ። ውይ ውይ ነፂ ቀምሰው ደስ ይለን ነበር፣ ግን ያው ቤተሰብ ነጻነት ሳትቀምሰው ሄዳለች። ያው ባለችበት አብርሽ አብርሽ ብትልም ማለት ነው። እና ቤተሰብ ምን ማለት ፈልጌ ነው፣ ቦታ ቦታ ብጁለት ለሁሉም ነገር ለህይወታችሁ በህይወታችሁ ለሚያጋጥመን ነገር።
ቦታ ራሳችሁ መፍታት፣ ሶስተኛ ወገን ሳይገባ ምንም ነገር ቢሆን ማንም እንትን ሳትሉ ራሳችሁ ራሳችሁን ራሳችሁ ማስከበር ያለባችሁ ማለት ነው። በነገራችን ላይ በዚህ ልክ ሩታ ልትናገራት አይገባም ልጅቷ። ያው እንግዲህ ጥፊ ቀመሰች በመናገሯ ምክንያት። ያ ሮቦት አለመኖሩ በጣም ደስ ይላል። እነሱን ይዘሽ አለመምጣትሽ ደስ ይላል። በነገራችን ላይ ጠይቀዋለሁ ምናምን እያልሽ ነው። ብትጠይቂውም እሱ ጤነኛ መልስ አይሰጥሽ። መጀመሪያ ጤነኛ አይደለም ልጇ። አማኑኤል አስገቢ፣ የምሬን ነው የምልሽ፣ ወይ ጸበል ወይ አማኑኤል አስገቢው። እና በነገራችን ላይ የሆነ ነገር ሲያጋጥመው አንድ ሰው ከሰው ከዛ ከዚህ ወሬ ሳይሆን መለቃቀም ያለበት በሃይማኖቱ መጸለይ፣ በቃ ወደ ፈጣሪው የሆነ ነገር ሲያጋጥማቸው ወደ ፈጣሪያቸው ብትጸልዩ የምሬን ፈጣሪ መንገዱን ያበጅላችኋል። ፈጣሪ እንትን ይልላችኋል። ስለዚህ ማንኛውም ሰው ከሰው ጋር ተካራን ከስላንቴ ከመግጠም ወደ ፈጣሪ ጸሎት ቢያደርግ፣ የሆነ ነገር ቢያደርግ ፈጣሪ መንገዱን ያስተካክልለታል። በየትኛውም ቦታ ላይ ሆነ እኮ በሚያመልከው ሰው በሚያመልከው ሙስሊም ሆነ ክርስቲያን በሚያመልከው እንትን ፈጣሪውን እንትን ሲል እንትን ይለዋል ማለት ነው። መንገዱን ያሳያል። ጸሎት ነው የሚያስፈልገው እንደዚህ አይነት ነገር ማለት ነው። ስለዚህ እንኳን ደስ ያላችሁ፣ ድራማው ሊያልቅ ነው። 4 ቀን ቀርቶታል የእንትኑ ቀን ብለዋል ማለት ነው። አብርሃም ደግሞ እንደባለፈው ነጻነትን እንዳረካት እሷንም ሽሩሩሩሩ እንዳትላት እና ጉድ እንዳትል ማለት ነው። ጉድ እንዳትገባ አንተ ደግሞ አሁን ደግሞ ማለት ነው እኔ አናግራታለሁ ብሎ ሄዷል። እሷም አለቃትም ብላለች። እናያለን። Part two ደግሞ ቀጣይ ይቀጥላል ማለት ነው። እስከዛው ሰላም ሁኑልኝ። ለምታበረታቱኝ፣ share like ለምታደርጉልኝ በጣም አመሰግናለሁ።